ኤልቫንን ጥራት እስቲ፣ ጸሎቷን ጨርሳ እንድትመጣ ንገሪኝ።
ቀስ በይ።
ሳንጃሬ ኤፌ ሐሰንን ያባረረው አንቺን መጠበቅ ስላልቻለ ነው።
እሺ፣ ችግር የለም። ለእኔ ታዩ፣ የትም አይሄድም።
ናሬ ያለችውን ሰምተሃል። ምንም አታስብ እሺ ወንድሜ።
እንደዛ አትበይ።
አያቴ ኤፌ፣ ለእኛ ያወረስከን ጓደኞች በሙሉ ተክደዋል። አሁን በዚህ ማንን ልውጋ? ከዚህ በኋላ ምንም ጥቅም የለውም። ከእኔ ውጪ ከባድ ስህተት የሠራ ሰው አለ እንዴ? ይኸውልሽ ኤልቫን ማሬ ስሚኝ፣ ናሬ የት እንዳለች ብቻ ንገሪኝ።
ሐሰንና ሌሎቹን ሰዎች አባረርካቸው አይደል?
ናሬ፣
ያለ እነሱ ይህንን የሚያክል ቤት ቆይ እንዴት ሊሆን ነው ጌታው?
ሄደሻል ነበር እንዴ?
ነበር።
ተመልሰሽ መተሽ ነው? ለምን?
ምን ችግር አለው?
ጌዲዝ የነገረሽ ነገር አለ?
አዎ።
ለመሆኑ ጎድቶሻል?
አንተ የተጎዳኸውን ያህል አልጎዳኝም። ታውቃለህ፣ ስለ ያህያ ክደት ሲናገር እኔ ያሰብኩት መጀመሪያ አንተን ምን ያህል እንደሚጎዳህ ነበር።
ስለ ያህያ ነግሮሻል እንዴ?
አዎ። ሌላ ምን ሊለኝ ይችል ነበር? ግን ምንም አልገረመኝም። እንደሚታወቀው ያህያ ሲከዳኝ ይሄ ለመጀመሪያ ጊዜ አይደለም። እስቲ ናና ይህንን ማንሳት አግዘኝ።
ተይ ተይ ተይ፣ አንቺ እኮ ተጎድተሻል። ተይ እኔ አነሳዋለሁ።
ወንበሩንም አንሳ። ማጎንበስ አልችልም። ይህንንም ትሰጠኛለህ? ፍጠን እንጂ።
ቆይ አንቺ እዚህ ጋር ሁኚና አንዴ እኔ አጸደዋለሁ፣ ሌላውንም አስተካክለዋለሁ።
አይ አይ፣ ምንም ችግር የለውም። አብረን እናስተካክለዋለን። ለእኔ ስጠኝ። ራሴ አስቀምጠዋለሁ።
ለምን ተመለስሽ?
ዝም ብለህ ማጽዳቱን ልታግዘኝ ትችላለህ? እነዛንም ልታቀብለኝ ትችላለህ? ቆይ ግን የእጅ ፋሻ ሴት ነው ያለው።
በጣም ጨቅጫቃ ሴት ነው ግን የሆንሽብኝ።
አረ ደግነቱ አንተ እኮ ባለትዳር ነህ አይደል? አጽዳው እንጂ አጽዳው።
ባለትዳር ነኝ።
ጌዲዝ፣ ስልክ ለምንድን ነው የማይሰራው? ጌዲዝ፣ ናሬ የት ነች? ጌዲዝ ስማ፣ ሳንጃር እዚህ አንተን ፍለጋ መጥቶ ነበር። ወንድሜ ነው ነገሩን የጀመረው ሲል ነበር። እሱን ታውቃለህ? ስማ ጌዲዝ፣ የእውነት በጣም ተጨንቄያለሁ።
ተጨንቀሻል? በጣም ጥሩ። እኔም ተጨንቄያለሁ። ፈንጂዎቹ ፊቴ ላይ ይፈነዳሉ ብዬ ተጨንቄያለሁ፣ ወይም ሌላ ሰው ፊት ላይ ይፈነዳሉ ብዬ ፈርቻለሁ።
ፈርተህ ነበር አይደል? ንገረኝ፣ ናሬን እወድሻለሁ ብለሃት ነበር?
ልክ ነሽ ብያት ነበር። ግን ያን በማለት ምን አገኘ?
ያገኘኸውማ ነገር ልብህን የሚሰብር መልስ ነው። ጌዲዝ ውዴ፣ መቼም ናሬ እሺ ትለኛለች ብለህ አልጠበክም ነበር አይደል?
አዎ እሺ፣ እንድታፈቅረኝ አልጠብቅም እና ለእሷ ይሄንን በመናገሬ ምክንያት እንዴት ልክ እንደሆንኩኝ ትነግረኛለች ብዬ አላሰብኩም ነበር። እሺ፣ ጓደኝነታችን ሊበላሽ እንደሚችል ጠብቄ ነበር። ግን እኔን አሻፈረኝ ስትለኝ ሳንጃርን ነው የተጠቀመችብኝ። ሌላውን ትተሽ እንኳን ስጎዳት እንኳን ብቸኛው ሰው ልሆን አልቻልኩም። እኔና እሱ እንዳንጣላ እንደማትፈልግ ነው የነገረችኝ።
ጌዲዝ ልክ ነች። ለመሆኑ እንደነገርካት ሳንጃር ያውቃል እንዴ?
እባክሽ አሁንም ስለ ሳንጃር ነው የምታወሪው? ሳንጃር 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 ምንም አያውቅም፣ ግን ማወቁ አይቀርም። ራሴ እነግረዋለሁ።
ምን? ቆይ አብድሃል እንዴ?
አዎ አብጃለሁ። እና
እና ነው ያልከው? ሳንጃር ስለዚህ ነገር የሚያውቅ ከሆነ ጓደኝነታችሁ እስከ መጨረሻው አበቃ ማለት ነው። ገባ ጌዲዝ? የእውነት ከእሱ ጋር ጠላት ልትሆኑ ነው?
በጭራሽ ጠላት አይሆኑም።
እማዬ እየሰማሽን ነበር?
ባልሰማ ደስ ባለኝ ነበር፣ ግን ሰምቻለሁ። ለሴት ብለህ ልታበላሸው ነው? ያን የመሰል ጓደኝነት በቀላሉ የመጣ ይመስላል? አቶ ጌዲዝ፣ አያትህ ኤፌ ለውድ ጓደኛው ብሎ ራሱን ሰውቶ ነበር። እንዴት አንተ አሁን እንደዚህ አይነት መሰረት ያለውን ጓደኝነትን ለማፍረስ ዝግጁ ነኝ ትላለህ? ይሄ ጓደኝነት እኮ ከ100 ዓመታት በላይ የቆየ ነው። በደንብ አስብ። ከአጋና ከኤፌ የመጣ ነው።
ቆይ እስቲ ንገሪኝ፣ በንብረት ጉዳይ ላይ ስመጣ የአንቺ ወዳጅነት ምን ነበር የሆነው? እማዬ?
ምንድን ነው ያልከው?
ምን ነው ያልተፈጠረ ነገር አላወራውም። አንቺና አባቴ የኤፌን ትልቅ ቤት በፊት ለመውሰድ ሞክራችኋል እና ስለ ጓደኝነት ወይም ስራ አጋርነት ግድ አይሰጣችሁ።
እና በዛ ምክንያት አንተ ያንን ወሰንክ ማለት ነው ጌዲዝ? አባቴ እንዳደረገው ጓደኛህን ልትክድ ነው ወይስ እንደ ብርሃን አጋ ጓደኝነት ላይ ነፍስ ትዘራለህ?
እኔ ሁለቱንም ባላደርግስ? ሁሉም ሰው የራሱን ሕግ የሚከተል ከሆነ እኔም የራሴን ሕግ እከተላለሁ ማለት ነው። ችግር አለው እንዴ?
በያናሬ እስካሁን መልስ ማግኘት ነበረብሽ። ለምንድን ነው ተመልሰሽ እዚህ ከኔ ጋር የምታጸጂው? ከዚህ ወጥተሽ ሄደሽ ነበር እኮ።
ወደ ስዊዘርላንድ ስሄድ እገላገልሃለሁ። ግን ቤተሰብ ሲክድ ወላጅን እንደማጣት ያህል ነው የሚከብደው። ያ ስሜት እንዲሰማህ አልፈልግም።
ስሜቱን በደንብ አውቀዋለሁ።
አንቺ ስትሄጂ እኮ ዘመድ አልባ ሆኛለሁ።
አይ፣ ሜሌክ በደንብ ታይሃለች። ከአንተ ብትርቅም እንኳን ልጅህ እንደ ጓደኛና እህት ልትሆንልህ ትችላለች።
አንቺንም ከፈለግኩሽስ?
ስማኝ፣ ከዚህ በፊት እንደዛ ማድረግ እንደማልችል በደንብ ነግሬሃለሁ። ፍቅረኛህም ጓደኛህም አልሆንም።
ስለዚህ ምንም ልትሆኚ አትችይም? ጓደኛ እንኳን?
በጭራሽ አልችልም።
እኔ በጣም ጎዳሁሽ እና አሁን እንደ ወላጅ አልባ ልጅ ልትተይኝ ነው? ግን ደግሞ ብቸኝነት እንዳይሰማኝ ልጄን ይዘሽልኝ መጣሽ። ሜኔክጄ እያለች ከዚህ ቁስል ይልቅ የእኔ ትዳር በጣም ቢከብድሽም እንኳን መልካምነትሽን ልታሳየኝ ወሰንሽ።
የሆነ የስዊድን አባባል አለ። መወደድ በማይገባኝ ጊዜ ላይ ውደደኝ፣ ምክንያቱም የዛኔ ነው መወደድ የሚያስፈልገኝ ይላሉ።
አልገባኝም፣ ግን የተመለሽው ስለምትወጂኝ ነው። እዚህ ያለሽውም ስለምትወጂኝ።
እዚህ ያለሁት ድጋሜ ጋሻህን እንዳትሰብረው ነው። አያት ኤፌ በጣም ያዝንብሃል።
የፎቶ አልበሙን ታስታውሻለሽ? ሜሌክ እዚህ የመጣች ቀን አሳይቻት ነበር።
የአያትህ ኤፌን ታሪክም ተናግረህ ነበር።
አዎ።
ለእኔ እንደነገርከኝ ማለት ነው።
ከቱርክ የነጻነት ጦርነት በፊት እነዚህ መሬቶች በሙሉ ጠላት እጅ ነበሩ። አያቴ መህመት ኤፌ ነበር እነዚህ መሬቶች ከጠላት የጠበቀው እና አንድ ጠላት አሸንፎት አያውቅም።
ወደ ከተማው ማዕከል ጠላት ሄዶ አያውቅም። አያቴ ከተማውን ሁሉንም ቦታ ያውቅ ነበር። ደግሞ ለጠላትም በቂ ወጥመድ አዘጋጅቶ ነበር እና ማንም ጠላት እሱን ማሸነፍ አይችልም ነበር።
እና ጀግና ነበር?
አዎ፣ የጀግና ጀግና ነበር። ጀግናው መህመት የተባለው ዝም ብሎ እኮ አይደለም። እና አንድ ቀን ጠላቶች ከበቡት። መህመት ኤፌ ግን ምን አደረገ? ጎራዴውን አውጥቶ መዋጋት ጀመረ። ሁሉንም ላጥ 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 አደረጋቸው፣ ላጥ አደረጋቸው። ግን
ጠላቶቹ በዙበት፣ ብቻውን ነበር። ስለዚህ አልቻለም። ጎራዴውን እየሰነዘረ ወደ ኋላ ፈገፈገ።
ከዛ ዞሮ ሲመለከት ከጀርባው በጣም ትልቅ ገደል እንዳለ አስተዋለ። ከዛ ቀና ብሎ ጠላቶቹን ተመለከታቸው። ከዛም ዞር ብሎ ገደሉን ተመለከተና ወደ ጠላቶቹ ዞረ። ከዛ በኋላ ወሰነ፣ እጄን ለነሱ ከምሰጥ ወደ ገደሉ ብዘል ይሻላል ብሎ ወሰነ። ከዛ ወደ ገደሉ ዘለለ።
እና ሞተ?
አይ፣ በፍጹም አልሞተም። የመንደሩ ሰዎች አገኙት። ከዛም እነዛ ሰዎች ወደ ጌዲዝ ቅድመ አያት ቤት ይዘውት ሄዱ። እሱ ነው መህመት ኤፌን በደንብ አድርጎ የተንከባከበው። ከዛ በኋላ ደግሞ የካቭሩክ ቅድመ አያት መጣና ለጌዲዝ አያት እንዲህ አለው፣ ሂድና አንድ ጥጃ ሰዋ አለው። የጌዲዝ አያትም እንደተባለው አደረገ።
ከዛ የካቭሩክ አያት ደግሞ አያትህ ኤፌን በከብት ቆዳ ሸፈነውና ደበቀው። ከብዙ ዓመታት በፊት ያ ቆዳና ይሄ ጋሻ ነው ኤፌን ያዳነው ማለት ነው።
ከዓመታት በኋላ እንደ አያቴ ከተራራ ላይ ዘለልሽ። ይኸው አሁን ልክ እንደሱ በቆዳ ተሸፍነሻል።
እጣ ፋንታ።
ታውቂያለሽ፣ በጣም ነው የሚገርመው። እኔ የማረባ ሰው ስለሆንኩ ነው። በዕጣ ፈንታሽ አታሳቢ። እስኪ ንገሪኝ፣ ወዳጅ ዘመዶችሽን ትተሽ ልትሄጂ ነው?
ተው እባክህ።
የእኔ ቦታ በዓለም ጥልቅ የሆነ ቦታ ነው። እባክሽ ደግመሽ ትተሽን ከመሄድሽ በፊት ቅበሪ።
ቆይ እኔ የምለው እኔን ትታችሁ ተታረቃችሁ እንዴ? ሁለት ሴቶች የአንድ ሰው ልብ ውስጥ በቂ ቦታ አያገኙም።
ልክ ነሽ ማሬ። አንድ ሴት ብቻ ነች የምትኖረው። ነይ እስኪ። ደህና ነኝ፣ አሁን በጣም ደህና ነኝ።
ማሬ ልጄ ስሚኝ፣ ለእኔ ከድሮም አንድ ሴት ብቻ ነው ያለችው። እስከ ዓለም መጨረሻም ይሄ እውነታ ይኖራል። በሉ ደህና ደሩ።
ስማ፣ ለእህትህ 10 ደቂቃ እንዳላት ንገራት። እሺ? በ10 ደቂቃ ውስጥ ወደ እኔ የማትመጣ ከሆነ ሁሉንም ነገር ለሳንጃር ኤፌ እነግረዋለሁ። ሂድ ቶሎ ንገራት።
ምንም አታስብ ወንድሜ፣ በእኔ ጣል። በቃ መልካም ምሽት፣ ደህና ደሩ ሰዎች። ሰላም፣ እንዴት ነህ ውዱ አማቼ? ቆይ እዚህ አሁን ደረጃ ላይ ምን እያደረግክ ነው?
ምን አገባህ?
በጣም ይገርማል። እላይም አይደለም ታችም አይደለም። ምንድን ነው የሚባለው? መሀል ሜዳ ላይ ቀረህ እኮ።
ነጅደት፣ እሱ ጋር ከመጣው ግን እገልሃለሁ። እሺ፣ ሂድ ውጣ ከዚህ።
ወንድሜ ሎኪን አይተኸዋል እንዴ? ስደውል ስልኩን አያነሳም።
አዎ አይቼዋለሁ። በሆነ ነገር ተናዶ ቡና ቤት ነበር፣ ቁማር እየተጫወተ ነበር። ምን እንዳጋጠመው ግን እኔ አላውቅም።
ወይኔ ተናዶ ነበር እንዴ? ለአንተ ያለህ ነገር አለ?
አይ ምንም ነገር አላለኝም። ወይዘሮ ሜኔክጄ ማፊያ ሆናለች ነው ያለኝ። ልጆች ጠልፋ ትሰውራለች ብቻ ብሎ ነበር የነገረኝ። አንቺ ግን ጅል ነሽ እንዴ? እኛ ልታስባርሪን ነው? ስሚ፣ እሱ እኮ በየወሩ እየከፈለኝ ነው ያለው። በዛ ላይ እዚህ ትልቅ ቤት ውስጥ እየኖርን ነው። ይሄ ነገር ደግሞ በቀላሉ የሚገኝ ነገር አይደለም። እንዴት ነው እንደዚህ አይነት ቤት የሚገኘው? በጣም የሚገርም ነገር ነው። የሚፈጠረውን ነገር በደንብ ተመልከቱ። ልጅ ወልዳ የምታቅፈውን ሴት ብቻ እዩልኝ። በጣም ነው የምታሳፍሩ።
ምከረኝ አላልኩም? እሺ አሁን ሎኪ የት አለ?
እስካሁን ካልገባ እንግዲህ መኪናው ጋር ነበር እና ደግሞ በ10 ደቂቃ ውስጥ ወደ እሱ ማትሄጂ ከሆነ ሁሉንም ነገር ለሳንጃር ነግረዋለሁ እያለ ነበር።